بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين وسلم تسليما كثيرا. أما بعد، فالسلام عليكم ورحمة الله وبركاته. ያው አንዳንድ ወንድምና እህቶች ያነሳችሁ ጥያቄ አለ። ከመጀመሪያው ብንጀምረው ኪታቡን እኔ ኹጥባ አያስፈልግም ብዬ ዝም ብዬ አለፍ ብዬ ነበር የጀመርኩት። ገረፍ ገረፍ እናድርገው። ለማንኛውም ሼህ አላህ ይዘንላቸውና ምን አሉ? ቢስሚላህ الرحمن الرحيم ብለው ጀመሩ ኪታባቸውን። ቢስሚላህ الرحمن الرحيم፣ በአላህ ስም አርረህማን እጅግ በጣም ሩህሩህ በሆነውና አርረሂም እጅግ በጣም አዛኝ በሆነው በሱ በአላህ Subhanahu Wa Ta'ala ስም የታገዝኩ ሲሆን ያው ኪታባዬን እጀምራለሁ ነው ለሳቸው። እኛ ደግሞ ቂራአታችንን እንጀምራለን ብለን እንተረጉማለን ማለት ነው። ሰፊ የሆነ ማብራሪያ ያለው እዚህ አሁን በዚህ እንትን አይልም። አርረህማን ሲፋ ዛትያ ነው፣ አርረሂም ደግሞ ሲፋ ፊዕልያ ነው ብለን ሌሎች ቂራአቶች ላይ ምናልባት እንትን ካላችሁ አሳልፈናል። ማለት ምንድነው? አላህ Subhanahu Wa Ta'ala በእዝነት የተገለጸ ነው። እዝነቱን ደግሞ ከፈለገው ለባሮቹ አድራሽ የሆነ ነው አላሁ Subhanahu Wa Ta'ala። ኢነል ሐምደ ሊላሂ ነህመዱሁ። ኢነል ሐምደ ምስጋና ሲባል በአጠቃላይ ሊላሂ ለአላህ Subhanahu Wa Ta'ala ነው። ምስጋና ብሎ ማለት ምንድነው? የሆነ መህሙድ የሚመሰገን አለ። የሚመሰገነውን ነገር አላህን Subhanahu Wa Ta'ala መሰላ አላህን Subhanahu Wa Ta'ala ወደነው አልቀነው በመልካም መገለጫዎች ስንገልጸው ያ ምስጋና ይባላል ይላሉ። ወደነውና አልቀነው ውደታ መኖር አለበት። የሆነ ነገር ስናመሰግን ውደታ መኖር አለበት። ውደታ ከሌለ ሐምድ አይባልም ይባላል። መድህ ውዳሴ ነው የሚባለው ነው ዝም ብሎ። እና ኢነል ሐምደ ሊላሂ ምስጋና በአጠቃላይ ለአላህ ነው። ነህመዱሁ እናመሰግነዋለን፣ ወነስተዒኑሁ እገዛንም እንጠይቀዋለን። አሲን ወታ ሊጠለብ ነው እዚህ ቦታ አላህ Subhanahu Wa Ta'ala በሁሉም ነገር ላይ በሁሉም ስራችን ላይ እንዲያግዘን እንጠይቀዋለን። አላህ Subhanahu Wa Ta'ala ካላገዘን የሚሆን ነገር የለምና በእያንዳንዱ ሶላታችን ስንሰግድ ኢያከ ነዕቡዱ ወኢያከ ነስተዒን እንላለን። እናመልክ አንተን ብቻ ነው የምንገዛው፣ በአንተን ብቻ ነው የምንታገዘው፣ እገዛ ነው የምንፈልገው አንተን ብቻ ነው። ስለዚህ አላህ Subhanahu Wa Ta'ala ካላገዘን ምንም መስራት አንችልም ማለት ነው። ረሱል አለይሂ ሰላቱ ወሰላም ምን ነበረ ዱዓ ሲያደርጉ? አላሁመ አዒኒ አላ ዚክሪከ ወሹክሪከ ወሁስኒ ኢባደቲክ። ለአንዱ ሱሐቢ እንደውም ይሄንን ወሲያ ሰጥተውታል። ከሶላት በኋላ ይሄንን በል ብለው ማለት ነው። አላሁመ አዒኒ አላ ዚክሪከ ወሹክሪከ ወሁስኒ ኢባደቲክ። በእያንዳንዱ ነገር ለአላህ Subhanahu Wa Ta'ala ካላገዘን ምንም መንቀሳቀስ አንችልም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እገዛን እንጠይቀዋለን። ወነስተግፊሩሁ ምህረትንም እንጠይቀዋለን። እስትግፋር የሚባለው ነገር ምንድነው? አላህ Subhanahu Wa Ta'ala መቼም የማይወነጅል የለም። ረሱል አለይሂ ሰላቱ ወሰላም ሁሉም ሰው ተሳሳች ነው፣ ነገር ግን ከተሳሳቾች ሁሉ በላጩ ተመላሾች ናቸው ብለዋል ረሱል አለይሂ ሰላቱ ወሰላም። ስህተት ይኖራል። ይህ እስትግፋር የሚባለው ምንድነው? አላህ Subhanahu Wa Ta'ala ማረው ሲባል ያን ወንጀሉን ይደብቀዋል፣ ይደብቅለታል። እንደገና ደግሞ አላህ Subhanahu Wa Ta'ala ይቅር ይለዋል። ሰዎች ዘንድ እያንዳንዳችን የምንሰራቸው ወንጀሎች አሉ። አላህ Subhanahu Wa Ta'ala ቢያጋልጠን ስንት ጉድ አለ። በውስጣችን የያዝነውም በግልጽ የሚሰሩ አላህ የደበቀልን የሆኑ ወንጀሎች አሉና እነዛን እንዲደብቅልን አላህ Subhanahu Wa Ta'ala እና እንዲምረንም ማለት ነው እየጠየቅነው ነው። ወነስተግፊሩሁ ማርታን እንጠይቀዋለን። ወነቱቡ ኢለይህ ወደሱም እንመለሳለን ወደ አላህ። ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወነዑዙ እንጠበቃለን ቢላሂ በአላህ ሚን ሹሩሪ አንፉሲና ከነፍሶቻችን ተንኮሎች። ነፍስ በመጥፎ የምታዝ ነፍስ አለች። ኢነ ነፍሰ ለአማረቱን ቢሱ አላህ Subhanahu Wa Ta'ala እንደነገረን ማለት ነው። በመጥፎ ታዛለች። ከእንደዚህ አይነት ነፍስ ተንኮል ማለትም ከመጥፎ አዛን እኛን ወደ መጥፎ ነገር ከምትለን ነፍሳችን ከምታመጣብን መጥፎ ነገርም እንደዚሁ በማን በአላህ Subhanahu Wa Ta'ala እንጠበቃለን። ወሚን ሰይአቲ አዕማሊና እንደዚሁም ከመጥፎ ስራዎቻችንም ወሚን ሹሩሪ ከዛ ጋር ከመለስ ነው እንችላለን። ግን ወሚን ሰይአቲ አዕማሊና ከመጥፎ ስራዎቻችን ማለትም እነሱ በሚያመጡት መጥፎ ስራዎች አላህ Subhanahu Wa Ta'ala በእኛ መጥፎ ስራ መካከል በዛም ምክንያት ምን ይላል? ለምሳሌ ظهر الفساد في البر والبحر بما كسبت أيدي الناس። እንግዲህ የሰው ልጆች በሰሩት ወንጀል ነው ፈሳድ ምን የሚሆነው ግልጽ የሚሆነው። ስለዚህ እነዛ ከሚያመጡት መጥፎ ነገርም እንደዚሁ በአላህ Subhanahu Wa Ta'ala እንጠበቃለን። መጥፎ ስራ መጥፎን ይጎትታልና ከመጥፎ ስራዎች መራቅ ነው ያለብን። መን የህዲሂላሁ ፈላ ሙዲለ ለህ፣ አላህ Subhanahu Wa Ta'ala የመራውን ሰው ፈላ ሙዲለ ለሁ ለሱ አጥማሚ የለውም፣ ማንም ያጠመው የለም። ወመን ዩድሊል አላህ ያጠመመውን ሰው ደግሞ ፈላ ሃዲየ ለሁ የሚመራው የለም። ወአሽሀዱ አን ላ ኢላሃ ኢለላሁ ወህደሁ ላ ሸሪከ ለሁ። ወአሽሀዱ እመሰክራለሁ ማለትም በልቤ አምኜ እንደዚሁም በምላሴ እናገራለሁኝ። የምታስፈርደውንም ይህን ነገር ላ ኢላሃ ኢለላህ ስንመሰክር እንግዲህ በተግባርም ማስገኘት ያለብን እያስገኘን በልብ ማመን ያለብን አምነን በምላስ መናገር ያለብንን ተናግረን ነው መሆን ያለበት ነው። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ Subhanahu Wa Ta'ala ውጭ በትክክል የሚመለክ አምላክ የለም ብዬ ወህደሁ ብቸኛ ነው፣ ብቸኛ ተመላኪ ነው፣ ላ ሸሪከ ለሁ ለሱ አጋር የለውም ብዬ እመሰክራለሁ። ወአሽሀዱ እመሰክራለሁ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድ ደግሞ ባሪያውና መልእክተኛው ናቸው ብዬ ሰለላሁ ዐለይሂ ወዐላ አሊሂ ወአስሐቢሂ ሰለላሁ አላህ Subhanahu Wa Ta'ala በላይኛው ዓለም ያውሳቸውና ነብዩን ወዐላ አሊሂ እንደዚሁም ደግሞ ቤተሰቦቻቸውንም አስሐቢሂ ባልደረቦቻቸውንም አጅመዒን በአጠቃላይ ሲሆኑ ወሰለመ ተስሊመን ከሲራ እንደዚሁም አላህ Subhanahu Wa Ta'ala ደህንነትን ያውርድ በሱ ላይ ተስሊመን ማጠናከሪያ ነው። ደህንነትም ማለት ነው ከሲራን ብዙ የሆነን ደህንነት። አማ ባዕዱ ከዚህ በኋላ አሉ ሼኹ ኢነ ልጅቲማዕ ሊተዛኩሪ ኡሙር ዲን ዑሙመን አሉ። ኢነ ልጅቲማዕ መሰባሰብ ሊተዛኩሪ ኡሙር ዲን የዲን ጉዳዮችን ለመተዋወስ መሰባሰብ ዑሙመን በአጠቃላይ ወተዛኩሪ መዋሲሚል ኸይሪ እንደዚሁም ደግሞ ለማስታወስ መሰባሰብ መዋሲሚል ኸይር የመልካም ነገር የሚገኝባቸው ጊዜያቶችን ለማስታወስ ተብሎ መሰባሰብ አለቲ የስተቅቢሉሃ አልሙእሚኑን እነዛ መዋሲሙል ኸይሮች ደግሞ ሙስሊሞች ወደፊት ምን የምትመጣ የሆነች ማለት ነው። ለምሳሌ ረመዳን እየመጣ ነበር፣ አሁን ገብተንበታል እንጂ ማለት ነው። ላ ሸከ አነሁ ሚን አልኡሙር አልሙሂማ ላ ሸከ ምንም ጥርጥር የለም አነሁ እሱ እኮ ሚን አልኡሙር አልሙሂማ እጅግ አሳሳቢ ከሆኑ ጉዳዮች ውስጥ ነው። አለቲ የንበጊ አን ቱሕዛ ቢዒናየቲና ወእህቲማሚና አለቲ እነዛ የንበጊ የሚገባው አን ቱሕዛ ቢዒናየቲና ወእህቲማሚና የእኛን ትኩረት የምትሻ ማለት ነው። ትኩረት ይሻል። ስለዚህ አንድ ነገር መልካም ነገር ሲመጣ እንዳያልፈን፣ ለምሳሌ ረመዳን መጣ፣ ለረመዳን እንዲዘጋጁ ሰዎችን ማስታወስ፣ በረመዳን ውስጥ ስራዎችን ማብዛት እንዳለባቸው መቶበት እንዳለባቸው ማስታወስ፣ ይሄ በጣም ትኩረት ሊሰጠው የተገባ ጉዳይ ነው። ለምን ሊማ የተረተቡ ዐላ ዛሊከ ሚን አልአዋዒድ አልከሪማ ተከትሎ የሚመጣ ነገር ስላለ ነው። ዐላ ዛሊከ ይሄን ማስታወስ ሚን አልአዋዒድ አልከሪማ የምናገኛቸው ጥቅሞች አዋዒድ መጨረሻ ላይ የሚገኝ ትርፍ ጥቅም ማለት ነው። አልከሪማ የላቁ የሆኑ ጥቅሞች እናገኛለን። ወልኸይራት አልዐዚማ እንደዚሁም መልካም ነገሮች ትልልቅ የሆኑ መልካም ነገሮችን እናገኛለን በዚህ በማስታወሳችን። ወልመናፊዕ አልጀማ ወልመናፊዕ ጥቅሞች ማለት ነው። አልጀማ ብዙ የሆኑ ጥቅሞች ይገኛሉ። አለቲ ላ ቱዐዱ ወላ ቱሕሳ የማይቆጠሩና የማይገደቡ ማለት ነው። ይሄ ነው ብለው የማይገደብ የማይቆጠር የሆነ ምን ጥቅም ይገኛልና በዚህ መልካም ነገሮችን በማስታወስ ኸይር ነገር ሲመጣ ማስታወስ ጥሩ ነው እያሉ ነው ሼኹ። وقد جاء في صحيح مسلم أن النبي صلى الله عليه وسلم صحيح مسلم ላይ የተዘገበ ዘገባ አለ። መልእክተኛው خرج على أصحابه ወደ መልእክተኞች ወደ ሱሐቦቻቸው ዘንድ ረሱል عليه الصلاة والسلام ሱሐቦች ዘንድ ወጡ። ማለትም ሱሐቦች በመስጂድ ሆነው እየተወያዩ ነበረና ረሱል عليه الصلاة والسلام ወደ እነሱ ዘንድ ሄዱ። የውመን የሆነን ቀን ቀናቶች የሆነ ቀን ላይ ረሱል عليه الصلاة والسلام ወደ ሰሃቦች ሄዱ። ወሁም ሰሃቦች ባሉበት ሁኔታ جلوس في المسجد يتذاكرون መስጂድ ውስጥ جلوس ተቀምጠዋል። يتذاكرون يعني እየተዋወሱ አንዱ አንዱን እያስታወሰ ባሉበት ሁኔታ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ሰሃቦቹ መጡ ማለት ነው።
ፈቃለ ዓለይሂ ሰላቱ ወሰላም መልእክተኛው ብለዋሉ፣ ማ አጅለሰኩም ምንድነው እዚህ ያስቀመጣችሁ ብለው ጠየቋቸው። እና ሶሃቦች ቁልና አልናቸው፣ ቁልና አልን ይላሉ ለመልእክተኛው፣ ጀለስና ነተዛከሩ ልኢስላም ወማ መነ አላሁ ዐለይና ቢሂ። ጀለስና ተቀምጠናል፣ ነተዛከሩ ልኢስላም እስልምናን እየተዋወስን፣ ወማ መነ አላሁ ዐለይና ቢሂ፣ ወማ መነ አላሁ አላህ ስብሓነሁ ወተዓላ የዋለልን፣ ዐለይና በእኛ ላይ፣ ቢሂ በሱ በእስልምና እኮ ብዙ ነገሮችን ብዙ መጥፎ ነገሮችን አስወግዶልን መልካምን ነገሮች ይዞልን መጥቷል እያሉ እየተዋወሱ ማለት ነው። እንግዲህ ጃሂልያ ምን እንደነበረ በምን አይነት ህይወት ይኖሩ እንደነበረ ይታወቃል። ልጆቻቸውን ይቀብሩ ነበር። ከዚህም ይበልጥ ምን ነበረ? ሽርክ ውስጥ ነበሩ። ለጣዖት ነበር የሚገዙት። ብዙ ነገሮች ነበሩ ምን የሚሏቸው የሚተገብሯቸው መጥፎ ነገሮች። አሁን እስልምና መጥቶ እነዛን ቆሻሻ ተግባር ሁሉ አስወግዶላቸዋል። እና ያን እየተዋወሱ ማለት ነው። እንግዲህ የእስልምና ጸጋ ቀላል የሚባል ነገር አይደለም። እኛም ሁሌ ማስታወስ አለብን። አላህ Subhanahu Wa Ta'ala ማመስገንም አለብን በዚህ ማለት ነው። ፈቃለ ዐለይሂ ሰላቱ ወሰላም መልእክተኛው ብለዋሉ፣ አላሂ ማ አጅለሰኩም ኢላ ዛሊክ። እስቲ ወላሂ በሉ፣ አላህ ብሎ ማለት እስቲ ማሉልኝ ነው። እስቲ ወላሂ በል እንደምንለው ማለት ነው። እኛ አላሂ ማ አጅለሰኩም ኢላ ዛሊክ፣ እስቲ ወላሂ በሉ ይሄ እንጂ አላስቀመጣችሁም አሁን እዚህ መስጂድ ለዚህ ብላችሁ ነው የተቀመጣችሁት አሏቸው። ቁልና አልን ይላሉ ሰሃቦች ለመልእክተኛው፣ ወላሂ ማ አጅለሰና ኢላ ዛሊክ፣ በአላህ የሆነብን ይሄ እንጂ ሌላ ነገር አላስቀመጠንም። እኛ ለዱንያ ብለን አይደለም፣ ዱንያን አይደለም የምንተዋወሰው፣ እዚህ የምንተዋወሰው የአኺራን የእስልምናን ጉዳይ ነው። እስልምና አላህ Subhanahu Wa Ta'ala የዋለልን ነገር ነው እየተዋወስን ያለነው። ፈቃለ ዐለይሂ ሰላቱ ወሰላም መልእክተኛው ብለዋሉ፣ አማ ወላሂ ኢኒ ለም አስተሕሊፍኩም ቱህመተን ለኩም፣ በአላህ ይሁንብኝ እኔ እኮ እናንተን ማሉልኝ ብዬ አላስማልኳችሁም፣ ቱህመተን ለኩም እናንተን ጠርጥሬያችሁ አይደለም። ማለት አንድ አካል አሁን እስቲ ወላሂ በል የሚባለው ምን ሲሆን ነው? ወላሂ በል የሚባለው የሆነ ጥርጣሬ ሲያድርብን ነው። እንደዛ ሆኖ አይደለም አሉ መልእክተኛው። ወላኪን ነገር ግን አሉ አታኒ ጅብሪሉ አኒፈን፣ ጅብሪል አሁን መጣና እኔ ዘንድ አሉ፣ ፈአኽበረኒ ነገረኝ፣ አነ አላህ ዩባሂ ቢኩም መላኢከተሁ፣ አላህ Subhanahu Wa Ta'ala እናንተን መላእክቶቹ ዘንድ ይኸው ባሮቼ እንዲህ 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 እየሰሩ ነው ብሎ የእናንተን ስራ እያሳያቸው ነው ብሎ አሉን መልእክተኛው ይላሉ። እንግዲህ መሰባሰብና መማማር መተዋወስ ስለ አኺራ ስለ ዲናችን መተዋወስ ያለውን ጥቅም ከዚህ ሐዲስ በጣም አላህ Subhanahu Wa Ta'ala ፊል መላኢል አዕላ መላእክቶች ዘንድ እንደዚህ ያወሳናል ማለት ነው የምንተዋወስ ከሆነ። ስለዚህ በጣም በዚህ ነገር ላይ ትኩረት ሰጥተን ልንሰራ ይገባል። ድሩሶችን መከታተል፣ መስጂዶች እየሄድን እንደዚሁም አሁን ላይ ያሉ ነገሮች አሁን በኦንላይን በምንም ያልተመቻቸው ያው ነው እዛ ውስጥ ይገባል ኢንሻአላህ። فهذه إشارة عظيمة ይህች እንግዲህ ትልቅ የሆነች ጥቆማ ናት። لمن أكرمه الله تعالى አላህ Subhanahu Wa Ta'ala ላላቀው ሰው፣ ومن عليه በሱም ላይ ለዋለለት፣ لحفظ وقته ጊዜውን በመጠበቅ ማለት ነው። እያንዳንዱን ጊዜ ይጠብቃል፣ ደቂቃ አታልፈውም እሱ መልካምን የሰራባት ቢሆን እንጂ። في مثل هذه المجالس በእነዚህ አይነት መጅልሶች ይመስል ማለት ነው ያሉ ስብስቦች ማለት ነው። በመስጂድ ውስጥ የሚሰጡ ለትምህርት ሊሆን ይችላል፣ የተለያዩ ዳዕዋዎች ሊሆኑ ይችላሉ ማለት ነው። التي تعقد في بيوت الله በአላህ Subhanahu Wa Ta'ala ቤቶች ውስጥ ምን የሚደረጉ የሆኑ፣ في بيوت الله التي በአላህ ቤቶች ውስጥ እነዚያ የአላህ ቤቶች መስጂዶች ማለት ነው። أذن الله جل وعلا አላህ Subhanahu Wa Ta'ala ያዘዘባቸው ማለት ነው። أن ترفع ከፍ ሊደረጉ ብሎ ማለት ሊከበሩ አዟል። መስጂዶች እንዲከበሩ ግንባታቸውም ከፍ ተደርጎ እንዲገነባ፣ ويذكر እንዲወሳም አዟል አላህ Subhanahu Wa Ta'ala። أذن እዚህ ቦታ አመረ ነው የምንለው። ويذكر فيها اسمه በውስጧም በዛች በአላህ Subhanahu Wa Ta'ala ቤት በመስጂዶች ውስጥ አላህ Subhanahu Wa Ta'ala ስም እንዲወሳ ባዘባቸው ቤቶች ውስጥ እነዚህም መጅልሶች ምን መፈጸም አለመቀመጥና መሰባሰብ ስለዛም ስለ አኺራ ማውሳት ስለ አላህ Subhanahu Wa Ta'ala ማውሳት መተዋወስ ትልቅ ጥቅም አለው ማለት ነው። ወሚስሉ هذه المجالس المباركة እነዚህን የመሰሉ መጅልሶች ምን በውስጣቸው በረካን የያዙ የሆኑ ተባረኩ የሆኑ ማለት ነው። لا بد للمسلم ለሙስሊም እኮ ቅሮት የለውም አይቀሬ ነው ማለት ነው። أن يصبر نفسه ራሱን ምን ማለት አለበት? ማስታገስ አለበት፣ እንዲታገስ በቃ ሶብሮ መቀመጥ አለበት ማለት ነው። እያንዳንዱ ነገር ትግል ያስፈልጋል። እያንዳንዱ ኢባዳ ትግል ያስፈልገዋል። ኹሹዕ ለማምጣት በሶላታችን ውስጥ ትግል ያስፈልገዋል። እያንዳንዱ ነገር ላይ ሶብር ያስፈልጋል ብለናል። እያንዳንዱ ነገር ላይ ሶብር ያስፈልጋል። አላህን Subhanahu Wa Ta'ala ለመታገዝ ለማን ነው ለመገዛት ሶብር ያስፈልገዋል። ከወንጀል ለመራቅ ሶብር ያስፈልገዋል። ይሄ ደግሞ ምን ያስፈልጋል? ትግል ያስፈልጋል የራሳችን ማለት ነው። ስለዚህ አሁንም መስጂዶችም ላይ ሆኑ የተለያዩ ቦታዎች ደርሶች ሲሰጡ ሶብሮ መጨረስ አለበት። ሶብሮ መጨረስ አለበት። ይሄንን ደረጃ እንዲያገኝ ማለት ነው። አላህ Subhanahu Wa Ta'ala መላእክቶች ዘንድ እንዲያወሳው ማለት ነው። እንዲያወሳው ይሄንን ማድረግ አለበት እንጂ እንደው ዝም ብሎ ጀመር ሌላ ነገር ደግሞ እያሰበ የሚማር ከሆነ የሚቀመጥ ከሆነ ጥቅም አያገኝም፣ ሼኹ እንደሚናገሩት ማለት ነው። እንደዚሁም ደግሞ وأن يقتطع لها من وقته حتى يستفيد وينتفع ሊቆርጥ ይገባል፣ ከጊዜው ቆርጦ ሊሰጥ ይገባል እንዲጠቀም ማለት ነው። እንዲጠቀም። وإلا إذا كان لاهيا منصرفا ካልሆነማ ሰውየው መስጂድ ተቀምጧል፣ ነገር ግን ላሂ ምንም አያስብም፣ ሌላ ነው፣ ጋፊል ነው፣ የዘነጋ ነው። ሙንሰሪፈን የለም እሱ እንዲሁ ቁጭ ብሏል እንጂ ወደ ሌላ ነው የሚያስበው። ሐታ ሶላት ውስጥ እንኳን ያው እንዳለው እንደምታውቁት ማለት ነው። አብዛኞቻችን ያለንበት ነገር ነው። አላሁ አክበር እንላለን፣ ኢማሙ ፋቲሃን ቀራ፣ ከፋቲሃ በኋላ ያለው ሱራ ምንድነው የተቀራው አናስታውስም። ይሄ ምንድነው? ዘንጊ ሆነን ነው የምንቀርበው ማለት ነው። መጅሊስም ላይ እንደዚህ ነው። ደርስን ስንከታተል ዘንግተን ከቀረብን ምንም አንጠቀምም ማለት ነው። ነገር ግን ልባችንን አቅርበን ማለት ነው ምን እንደሚባል እየሰማን እያስተነተንን ምንማር ከሆነ አላህ Subhanahu Wa Ta'ala ከላይ ለሰሃቦች እንዳረገው ለኛም ያንን አጅር እናገኛለን ማለት ነው። እና ሙንሸጊለን ሙኪበን ዐላ ኡሙሪ ዱንያ ሰውየው busy ሆኖ ዝም በሌላ ነገር busy ሆኖና እንደዚሁም ደግሞ مكبا على أمور دنيا በዱንያ ነገር ላይ ብቻ የሚያስበው ትግል የሚያደርገው ማለት ነው። ስለ ዱንያ እያሰበ የሚቀመጥ ከሆነ ይሄ አይጠቅምም። التي لا تنتهي فلا يتهيأ له معرفة الخير። እንግዲህ የዱንያ ጉዳዮች ደግሞ አያልቁም። ይሄን ብናስበው ዛሬ አላህ Subhanahu Wa Ta'ala የሆነን ሀብት ከሰጠን ምን ይመኛል ሰውየው? በኪራይ ቤት የሚኖር ከሆነ እንደው አላህ Subhanahu Wa Ta'ala ቤት በሰራው በቃ ይሄ ግልግል ነው፣ ይሄን ዱዓ ያደርጋል። ቤት ይሰራና ይሄ ነገሮች ተሟልተውለታል፣ ቤት ውስጥ ደህና እየኖረ ነው። ከዛ በኋላ ደግሞ ምን ያስባል? መኪና በኖረኝ ይላል። ለራሱ የቤት መኪና፣ የምሰራበት መኪና። ከዛ በኋላ ደግሞ አሁን ከታች ያሉትን ምስኪኖች ያያል። እነማን ያያል? ፎቅ ያላቸውን ያያል። እያለ እያለ መጨረሻ የለውም ስለ ዱንያ ማለት ነው። ያስባል ያስባል፣ አሁንም ከላይ ያለ ስለሚኖር ወደ ላይ እያየ ነው የሚሄደው። ስለዚህ የዱንያ ጉዳይ አያልቅም። ይህን ተወት አድርጎ ዞር ማለት ያስፈልጋል ነው። እንደዛ ካልሆነ ዝም ብሎ ስለ ዱንያው እያሰበ የሚቀመጥ ከሆነ ይሄ ፈላ የተሀየኡ ለሁ ማዕሪፈቱል ኸይር ለሱ መልካምን ነገር ማወቅ አይዘጋጅለትም፣ አያገኝም ማለት ነው። መልካምን ሊያውቅ አይችልም ይሄ አይነት ሰው ማለት ነው። ወማዕሪፈቱ አብዋቢሂ የመልካም ነገር በሮችንም እንደዚሁ ሊያውቅ አይችልም። ወማዕሪፈቱ ሱቡል መንገዶችንም እንደዚሁ ሊያውቅ አይችልም። አለቲ የሲሉ ሚን ኺላሊሃ ኢለል ኸይር አለቲ እነዛ መንገዶች የሲሉ ሚን ኺላሊሃ በዛች ብሎ ኢለል ኸይር ወደ መልካም የሚደርስባቸውን መንገዶችም ማወቅ አይችልም ይሄ አይነት ሰው። ወኢላ ማ ዩርዲ አላህ ተባረከ ወተዓላ አላህን ወደሚያስደስተው ነገር መድረስም አይችልም እንደ አይነት ሰው። ስለዚህ መጅሊሶች ላይ ስንቀመጥ ቢሑዱሪ ቀልቢ ልባችንን አቅርበን ነው እዚሁ ቀልበን ወቃሊባ መሆን አለበት ነው። ዛታችንም ቀልባችንም እዚሁ መገኘት አለበት እንጂ ነሕኑ ፊል መስጂድ ذاتنا في المسجد وقلبنا وقلوبنا ذواتنا في المسجد وقلوبنا في البرة መሆን የለበትም። ሜዳ ውጪ መጣል የለብንም ልቦቻችንን። ስለዚህ ማንኛውም ነገር ስንከታተል ጆሮ ሰጥተን ሊሆን ይገባል፣ እያዳመጥን እያስተነተንን። وفي مثل هذه المجالس አሉ በእንደነዚህ አይነት መጅሊሶች አሉ ሼኹ። እንግዲህ ያው መስጂድ ላይ ነው ተናገሩ ያሉት። يتم التوجيه ሰዎችን አቅጣጫ መስጠት ይገኛል። ይሞላል ብሎ ማለት አቅጣጫ ይሰጣሉ በእንደዚህ አይነት ምኖች ላይ መጅልሶች ላይ። ወተእቲ አልመውዒዛ ምክር ይመጣል፣ ይመከራሉ ሰዎች። ወተሕሱሉ ዚክራ ማስታወስ ትገኛለች እዛ ቦታ ላይ። ሰው ዘንጊ ነው፣ ይረሳል። ሲያስታውሱት ትዝ ይለዋል፣ ይመለሳል። ወኢቃዙ ልቁሉብ ልቦችን ማንቃት አለበት። እነዚህ አይነት ምን መጅልሶች ማለት ነው፣ ዳዋዎች፣ የተለያዩ ቂራአቶች። ወተውጂህ ኢላ አብዋብ ልኸይር ሰዎችም ወደ መልካም በሮች ማቅጣጨት አለበትና ፈየንተፊዑ الناس ወየስተፊዱነ ፈዋኢደ ዐዚመተን ሰዎች ይጠቀማሉ። يንተፊዑና የስተፊዱ ይሁን ይጠቀማሉ። ፈዋኢደ ዐዚመተን በጣም ትልልቅ የሆኑ ጥቅሞችን ይጠቀማሉ አሉ። አማ الموضوع الذي نحن بصدد الكلام عنه أما الموضوع ርዕሱም አሉ الذي نحن بصدد الكلام عنه ስለሱ ለመናገር ያሰብነው ማለት ነው። ወደፊት የምናገረው ርዕስማ فهو እሱ عن إقبال شهر رمضان ረመዳን ስለመምጣት ነው የምንነጋገረው። ረመዳን አሁን እኛ ጋር ገብቷል አይደለ? ከገባ በኋላ እየቀራናት ስለሆነ ኪታቧ። ወከማ ተዕለሙን እንደምታውቁት አሉ ሼኽ أنه قد بقي على دخول هذا الشهر المبارك ቀርቷል አሉ። على دخول ለመግባት هذا الشهر المبارك ይሄ የተባረከ የሆነ ምን ወር أيام معدودة ጥቂት ቀናቶች ናቸው የቀሩት። አሁን ገብቷል። በል እንደውም ሳናስበው ይሁን አስበነው ስንት ቀን አሳለፍን? ስንት ቀን አሳለፍን? 3 ቀን አሳለፍን። ዛሬ አራተኛውን ይዘናል። ዛሬ አራተኛ ቀን ሆኖናል። እንዴት እንደሚያልቅ እኔ እንጃ ብቻ መቼ መሽቶ መቼ እንደሚነጋም እያወቅነው አይደለም። ثم يطل بخيراته العميمة ከዛም ይሄ ወር ብቅ ይላል መልካም ነገራቶችን አዳራሽ የሆኑ መልካም ነገሮችን ይዞ እኛ ላይ ብቅ ይላል። يطل يشرف ማለት ነው። ወአፍዳሊህ الكريمة የተከበሩ የሆኑ ትሩፋቶቹን ታላላቅ የሆኑ ትሩፋቶችን አፍዳል የፈድል ጀምዕ ነው። ወበረካቲህ المتዋሊያ እንደዚሁም ደግሞ በረካዎቹን ይዞ ይመጣል ይሄ ወር። አልሙተዋሊያ ተከታታይ የሆኑ ይሄ ወር ተከታታይ የሆኑ ምኖችን በረካዎችን ሲገባ ገና ወሩ ሲገባ ረመዳን ሲገባ ትናንት የቀራነው ሐዲስ አለ። ሸይጣናቶች ይታሰራሉ ብለናል፣ ዋና ዋናዎቹ። እንደዚሁም የጀነት በሮች ይከፈታሉ ብለናል። የጀሃነም ደግሞ ይዘጋሉ። ተጣሪ ይጣራል ምን ያ ባጊ الخير አቅቢል እያለ ተቅጣጭ ወደ ጌታህ እያለ፣ እንደዚሁም ደግሞ መጥፎን የምፈልግ ያ ባጊ الشر አቅሲር ብሎ ይጣራል። እንግዲህ ይሄ ወር ይዞት ከሚመጣ ምንድነው ኸይር ነው ይሄ ማለት ነው። ሙተዋሊያ ተከታታይ የሆኑ 10 20 ቀን ከጾምን በኋላ 21ኛው ሌሊት ጀምሮ ከአስሮቹ መጨረሻ ላይ ደግሞ ሌላ ኸይር አለ፣ በጣም ትልቅ ማለት ነው፣ ለይለቱል ቀድር። ሌሎችም እንደዚሁ ማለት ነው። ይሄ ወር ይዟቸው የሚመጣው ነገሮች በጣም ብዙ ናቸው። ፈሸህሩ ረመዳን ቀድ አቅበለ ረመዳን ወር በእርግጥም አቅጣጭቷል ወደኛ ሊገባ ነው እያሉ ነው፣ ገብቷል እኛ ጋር አሁን። ወኢቅባሉሁ ለደል ሙስሊሚን ለሁ ሸእኑን ዐዚም እንግዲህ ረመዳን ሲመጣ ሙስሊሞች ዘንድ ትልቅ ቦታ አለው። ወቁን ከቢሩን ፊ ንፉሲሂም ለባቸው ውስጥ በነፍሳቸው ውስጥ ምን የሚሰማቸው የሆነ ስሜት አለ። ወቅ የሚባለው ምንድነው? ለምሳሌ የሆነ ነገር ስንቆረቆር የሚሰማው ድምጽ ወቅ ይባላል። ልክ አሁን እየመሰለልን ነው። ልባቸው ውስጣቸው የሚሰማቸው ስሜት አለ። ረመዳን ገባ ሲባል በጣም ነው የሚደሰቱት ማለት ነው። لأنهم يتشوفون مجيئه ويتطلعون إلى قدومه ማለት ነው። እነሱ ምን ይፈልጋሉ? የረመዳን መምጣት መቼ ነው የሚገባው እያሉ ማለት ነው። ያንን ስለሚፈልጉ ወይተባሸሩና عند دنوه ረመዳን ሲቀርብ ደግሞ ይበሳሰራሉ፣ አንዱ አንዱን ያበስራል ማለት ነው። ወየፍረሑነ ቢሂ በሱ ይደሰታሉ። ኢዛ ደኸለ ፈርሐን ዐዚመን በጣም ትልቅ የሆነ መደሰትን ይደሰታሉ። ሊማ ያዕለሙነ የሚያውቁት ነገር ስላለ ነው። አን ሀዛ الموسم العظيم المبارك من الخيرات العظيمة እንግዲህ ይህ ጊዜ የረመዳን ወር ማለት ነው በውስጡ በጣም ትልልቅ መልካም ነገሮችን ይዞ ስለሚመጣ ያንን ስለሚያውቁ በዛ ይደሰታሉ ማለት ነው። ወልኸሳኢስ አልጀሊላ የላቁ የሆኑ ምን መለያዎች አሉት። ይሄ የረመዳን ወር ማለት ነው። ወሮች ሁሉ ተመሳሳይ ናቸው። ነገር ግን ረመዳን የተለየባቸው በጣም ብዙ ነገሮች አሉ። ረመዳን የተለየባቸው ነገራቶች አሉ። ከነዛ መካከል ቁርአን የወረደው በረመዳን ወር በጥቅል መልኩ ማለት ነው። ሸህሩ ረመዳን الذي أنزل فيه القرآن። እንደገና በዚህ ወር ውስጥ ለይለቱል ቀድር አለች። ለይለቱል ቀድር ኸይሩን ሚን አልፊ ሸህር። በዛች ቀን ሌሊት፣ በዛች ቀን ሌሊቷ በሌሊቷ ማለት ነው። በዛች ሌሊት የተሰራ ስራ 1000 ወር 1000 ወር፣ ያ ወር ግን ያው ምን የሌለበት ማለት ነው፣ ረመዳን የሌለበት ወር ማለት ነው። ከተሰራ ስራ ይበልጣል። እኩል ይሆናል እኮ አይደለም ያለ፣ ኸይር ነው ያለ፣ ይበልጣል የተባለባት አለ። ስለዚህ ይሄ በጣም ብዙ ኸይራቶችን ይዞ ይመጣል ነው፣ የተለዩበትም አለ ማለት ነው። التي تميز بها هذا الشهر واختص بها من بين سائر الشهور። ይሄ ወር የተለየባቸው ከሌሎች ወራቶች የሚለይበት ነገር እነዚህ የዘረዘርናቸው፣ ለምሳሌ ትናንት የዘረዘርናቸው ራሱ የሰይጣናቶች መታሰር፣ የጀነት በሮች መከፋፈት፣ እንደዚሁም መከፈቶች ማለት ነው። እንደዚሁም ደግሞ የጀሃነም በሮች መዘጋት፣ ከአላህ Subhanahu Wa Ta'ala ደግሞ በየሌሊቱ ከእሳት ሑር ማለት ይሄ ወር የሚለይባቸው ናቸውና በጣም ብዙ መልካም ነገሮች አሉት በውስጡ። ይህን ማሳለፍ የመጨረሻ መታለል ብሎ ማለት ይሄ ወር በእነዚህ መልካም ነገሮች መጥቶ እኛ ሳንጠቀምበት ጊዜያችንን ባላስፈላጊ ነገር ካሳለፍ ነው ይሄ የመጨረሻ የታለለ ሰው ብሎ ማለት ይሄ ነው። ስለዚህ ልንታለል አይገባም። የሚቀጥለው ረመዳን ማግኘታችን አለማግኘታችን ዋስትና የለንም። በል የነገውን ጾም ማለት ነው። ስለዚህ ዛሬ ነው ለኔ ያለን። የዛሬዋን ቀን እንዴት ነው የማሳልፋት? አሁን ባለሁበት ሁኔታ ምንድነው መስራት ያለብኝ? ስለዚህ ሁላችንም ራሳችንን መፈተሽ ያስፈልጋል። ومن أكرمه الله جل وعلا وفسح في أجله እንግዲህ አላህ ያላቀውና እድሜውንም አላህ Subhanahu Wa Ta'ala ያረዘመለት ወመደ في عمره ዑሙር ማለት እንችላለን። እድሜውንም ያረዘመለት ሰው ليصل ويبلغ هذا الشهر الكريم فهذه منة عظيمة على العبد። እንግዲህ አላህ Subhanahu Wa Ta'ala እድሜውን ያረዘመለት ሰው ይህ ይቺ ምንድናት አሉ? ሚነቱን ዐዚማ ትልቅ የሆነች አላህ Subhanahu Wa Ta'ala ጸጋ ናት። አለ العبد በባሪያ ላይ ሊዩሻሪከ አህለ الإስላም ሙስሊሞችን ይጋራል እንዲጋራ ማለት ነው። ትልቅ የሆነች የአላህ ጸጋ ናት። في قطف جنى هذا الموسم العظيم የዚህን ትልቅ የሆነ ጊዜ የረመዳን ወር ፍሬን በመቁረጥ ላይ ማለት ነው። ምን ይላል? በመጋራት ላይ አላህ ውሎለታል። ትልቅ የሆነች ሚና ናት። المبارك موسم الطاعة والإيمان። ይሄ ረመዳን ጊዜ የምን ጊዜ ነው? አላህን የመታዘዝ ጊዜና እንደዚሁም የእምነት ጊዜ ነው። እምነታችን ይሞላል ማለት ነው። አላህን እንገዛለን፣ ማርታን እንጠይቀዋለን፣ ቁርአን መቅራት እናበዛለን፣ ተሐጁድ እንሰግዳለን፣ ሌሎችም እንደዚሁ ማለት ነው። ወተቀሩቢ ኢላ الرحمن ወደ አላህ Subhanahu Wa Ta'ala ለረህማን Subhanahu Wa Ta'ala ለአላህ Subhanahu Wa Ta'ala የምንቃረብበት የሆነ ጊዜ ነው ይሄ ረመዳን ወር እና በዚህ መታለል የለብንም። نكتفي بهذا وصلى الله على نبينا محمد